ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የብርጋና ሚዲያ ቤተሰቦች፣ ለዛሬው አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ትከታተሉ ዘንድ ጋበዝኳችሁ። ለዚህ አስተማሪና አዝናኝ እንዲሁም አስደናቂ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share ማድረጋችሁን እንዳትዘነጉ። ጁሊ ሉንድ ከ58 ዓመታት በኋላ አባቷን ልታገኝ ችላለች። የዚህን ታሪክ የሚገርመው ነገር ግን አባቷ በሚኖርበትና እርሷ በምትኖርበት ከተማ ያለው ርቀት የአንድ ሰዓት የመኪና ጉዞ ብቻ ነው። የሚገናኙበት እድል ባለመፈጠሩ ግን ለ58 ዓመታት ተለያይተዋል። በቅርቡ እናቷና የእንጀራ አባቷን ያጣችው ጁሊ አባቷን ለማግኘት አንድ አማራጭ ዘየደች። አባቷን በፌስቡክ አማካኝነት መፈለግ። ጁሊ እንዲህ ትላለች። ይህ ለእኔ ዓለሜ ነው። በዚህ ዓመት እናቴና የእንጀራ አባቴን አጥቻለሁ። አሁን ግን አባቴና ተወዳጇ የእንጀራ እናቴን አግኝቻለሁ። የተፈጠረው ነገርም እጅግ የሚደንቅ ነው ትላለች። ጁሊ ሉንድ የተወለደችው በ1962 እንደ አውሮፓውያን አቆጣጠር ሲሆን ወላጅ አባቷን ሳታውቅ ነው ያደገችው። ከአባቷ ጋር የተለያዩች ጁሊ በድንገት ወደ ላንካሼር ስትወሰድ ነው። አባቷን በድጋሚ አያታለሁ ብሎ አልጠበቀም ነበር። እርሷ ግን ዘመኗን ያሳለፈችው አባቷን ለማወቅ ስትጥር ነው። ልጅ እያለሁ ይህ ጉዳይ ብዙ አይጨንቀኝም ነበር ትላለች። አስባለሁ እንጂ ጠይቄ አላውቅም። ለዚያ ነው ከእህቶችና ከወንድሞችም የምለየው። የጁሊ እናትና የእንጀራ አባት ከሞቱ ከወራት በኋላ ስለ ወላጅ አባቷ ለማወቅ ወሰነች። ሰዎች እንዲረዷት ፌስቡክ ላይ ጥያቄ ያቀረበች። ከዕለታት አንድ ቀን አባቷ በፌስቡክ አንድ መልእክት ደረሰው። ጁሊ የምትባል ሴት ታውቃለህ የሚል ነበር። አባቷም በተፈጠረው ነገር ግራ እየገባው አዎ አውቃታለሁ ብሎ መለሰ። የሆነው ይህ ነው፣ ተገኝታለች ብሎ አሰበ። እግዚአብሔርን አመሰገነ። መጀመሪያ ሲገናኙ በርካታ ሰዎች እንኳን ደስ አላችሁ ብለዋቸዋል። ከእነዚህ ሁሉ ዓመታት በኋላ አባቴ ጤናማ ሆኖ በሕይወት ኑሮ ማግኘቴን ማመን አልቻልኩም። በጣም ተገርሜ ነበር። መልስ ያገኘ እንቆቅልሽ ነበር የሚመስለኝ። የትም ሊሆን እንደሚችል እረዳለሁ። ተሰዶ ሊሆን ይችላል። ሀገሪቱ ውስጥ የትም ኑሮ ሊሆን ይችላል። በአንድ ሰዓት የመኪና ጉዞ ርቀት ውስጥ እንደነበር ማወቅ ግን ለማሰብ እጅግ ያስቸግራል። ይህንን ያክል ጊዜ ተጠፋፍተን መቆየታችን ያሳዝናል። አብረን ልንሆንባቸው የሚገቡ ብዙ ጊዜያት ነበሩ። አሁን ግን ወደ ኋላ የምንመለስበት ምክንያት የለም። ወደፊት ብቻ ነው የምናየው። መንገድ ላይ አደጋ ይደርስብኝ ይችል ነበር። መቼም ይሁን አሁን ስላገኘሁት ደስ ብሎኛል። የዶስቤሪ ነዋሪዎችና የፌስቡክ ተጠቃሚዎች ባይተባበሩኝ ኑሮ አባቴን አላገኘውም ነበር። አባቴን ለማግኘት ብዙ ዓመት ሞክሬያለሁ። ጥረቴ መና አልቀረም፣ ተሳክቶልኛል። ከ58 ዓመት በኋላ ከአባቴ ጋር ተገናኝቻለሁ። በዚህም በጣም ከልብ አመሰግናለሁ። አሁን ሁላችንም እጅግ ደስተኞች ነን። አባትም እሷ ለእኔ ዓለሜና ብዙ ነገሬ ናት በማለት ደስታቸውን ይገልጻሉ። አባትና ልጅ ከ58 ዓመታት በኋላ በፌስቡክ አማካኝነት መገናኘታቸውም የዓለምን መነጋገሪያ ሆኗል። የተወደዳችሁ የዚህ ቪዲዮ ተመልካቾች፣ ቪዲዮውን ከወደዳችሁት like አድርጉ፣ አስተያየት ስጡ፣ እንዲሁም ለሌሎችም አጋሩ። ለቻናሉ አዲስ ከሆናችሁ ደግሞ subscribe እና share በማድረግ ቤተሰብ ሁኑ። ቀጣይ በሌላ ቪዲዮ እስክንገናኝ በደህና ቆዩልኝ።